ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ። ሰላም ውድና የተከበራችሁ ውድ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ላይ ሰላማችሁ እንደ ምድር አሸዋ ይብዛልኝ እያልኩኝ ዛሬም በተለመደው የክትከታ ቪዲዮ ወደ እናንተ መጥቻለሁኝ። ትናንትና አንድ ቪዲዮ ፋሲካ ለቃ ነበረ እና ብዙ ልጆች እሷ የሆነ ነገር ስትሰራ እኔንም ጨምሮ የምንቃወምበት ነገር ይበዛል። በእርግጥ የሚቃወሙበት ቦታ ላይ ብናርጌ ነው የምቃወመው። እዚህ ጉዳይ ላይ ግን ልቃወማት አልችልም። ምክንያቱም በጭራሽ ልቃወማት አልችልም። እንደውም እንዲህ የሚያደርጉ ሴቶችን ነው በጣም የምቃወመው። የምር የሰው ሽንት ቤት አጥበሽ፣ እኔ ወላሂ ስራ አልንቅም። ሁሌም ነው ምለው፣ ስራዬን በጣም ወድጄው አክብሬው ነው የምሰራው። እናም ስራዬም ያከብረኛል። እውነቴን ነው ምላችሁ፣ ለቪዲዮ አይደለም፣ ስራዬን በጣም ነው ማከብረው። ምክንያቱም እዚህ የመጣሁት ልሰራ ነው። እዚህ የመጣሁት ገንዘብ ፍለጋ ነው። እዚህ የመጣሁት የምፈልገው ነገር ስላለ ነው። እድሜን፣ ወጣትነቴን፣ ልጅነቴን ጨርሼ ወጣትነቴን በማባከን ላይ ያለሁት ይህንን ፈልጌ ነው እንጂ ለማንም YouTuber አዋጥቼ፣ የታመመ ሰው እኮ ብታደርጉ ያጸድቃችኋል። ለነፍሳችሁ የሚሆን ነገር ነው። በምን ሂሳብ ነው በ view ዋችሁ ለሚያገኝ፣ በወር 500 600 ሺህ ብር ለሚያገኝ፣ ወጣት ለሆነ፣ ባያገኝ እንኳን ወጣት ለሆነ፣ ሰርቶ ወጥቶ መግባት ለሚችል አካል group ሰብስባችሁ፣ በ100,000 ቤት ህዝብ፣ በ100,000 ቤት የሚቆጠር ህዝብ ሰብስባችሁ፣ እንደገና ደግሞ ገንዘብ አዋጥታችሁ ፍሪጅ የምትገዙት፣ ቴሌቪዥን የምትገዙት፣ ሶፋ የምትገዙት ጤነኛ ናችሁ? ምናችሁን ነው የሚያማችሁ? የሰው ፊት አይታችሁ ትልቅ ትንሿ ገለማምጧችሁ መተኛት እያማራችሁ መተኛት ሳትችሉ በ alarm እየተነሳሽ፣ እንቅልፍሽን ጠግበሽ ሳተኝ እየተነሳሽ፣ እውነቴን ነው ምልሽ፣ ትልቅ ትንሹ ፊቱን ሲያኮሳትርብሽ ሰርተሽ የምታገኘውን ገንዘብ በምን ሂሳብ ነው አዋጥተሽ ቲቪ ለመግዛት የምታስቢው? ይሄ ቅንነት ነው ወይስ ድድብና ነው? ይቅርታ ለቃላት አጠቃቀም። ይሄ ፈጽሞ ቅንነት አይደለም። ይሄ ጤና ችግር ነው። ይሄ የሆነ ነገራችሁን ያማችኋል። እንደዚህ የምታደርጉ ልጆች በተለይ የምር ስለተሰበሰባችሁ ብቻ የሆነ የሞቀበት ቦታ ላይ ሁሉ ምን እንደሆነ እንኳን ሳታውቁ ሳይገባችሁ የምታጭበረብሩ፣ ይህንን ነገር ፋሲካ ደግሞ ስም አጋልጣለሁ ብለሽ እንትን ማለት ሳይሆን በስነ ስርዓት አጋልጪ፣ ህዝቡ ማወቅ አለበት። እኔ የጠረጠርኩት፣ ያው መጠርጠር ልክ ባይሆንም ግን ከንግግርሽ ምናምን የጠረጠርኩት ምናልባት ሩታና አብርሃም እንጋባለን ምናምን ስላሉ ያን ነገር እንትን ብለው ተመልካቾቻቸው፣ አፍቃሪያቸው፣ ወዳጆቻቸው ገንዘብ ሰብስቦ ቲቪ ለመግዛት፣ ሶፋ ለመግዛት እንዲሁም ደግሞ ፍሪጅ ለመግዛት አስበው ሊሆን ይችላል። ግን አንቺ ጭራሽ ደግሞ አይፎን ስልክ፣ ኧረ ኤፕ፣ ኧረ በጣም ያሳፍራል። ወላሂ ደህና ናችሁ ግን? ጤነኛ ናችሁ ግን? እንዴ ለእናትሽ ኮንጎ ሳገዢላት፣ ጌታን የምሬን ነው የምላችሁ። የብዙዎቻችን ታሪክ ነው፣ የብዙዎቻችን እውነት ነው። ለእናትሽ ኮንጎ ለመቀየር 100ና 300 ብር መላክ የሚያሳዝንሽ፣ 100ና 300 ሪያል ድርሃም ምናምን መላክ የሚያሳዝንሽ ሴትዮ በዚህ ልክ ይህን ያህል 1000 ድርሃም 3000 ድርሃም እያደረግሽ ለነፍስሽ ነው ለስጋሽ? ይሄ ነገር ግን የምር ምንሽን ነው የሚያምሽ? ትልቅ ትንሹ እየገላመጠሽ የሰው ሽንት ቤት እያጠብሽ፣ ይሄ ቅናት ምናምን አይደለም። ይሄ ወላሂ እኔ ፋሲካን ቀነሽ ምናምን የምትሉት በዚህ ታሪክ ላይ ይሄ ስጦታ አይደለም፣ ይሄ እብደት ነው። ሲጀመር ምናልባት group ውስጥ admin ሆነው ምናምን የሚሰበስቡ ልጆች ልክ አሁን እንደምንሰማው ምናልባትም የራሳቸው የሆነ ተቆራጭ ሊኖራቸው ይችላል። ግን ባይሆንስ እንዴት አንቺ ለራስሽ አይፎን ስልክ ሳትይዢ ለሌሎች ለመግዛት ታስቢያለሽ? የምር አያሳፍርም? አዋተሽ ምናምን አይፎን ስልክ እንደው ለነፍስሽ ብትሰሪበት ይሻላል። ገንዘብሽ የምትወረውሪበት እንትን ካልሽ ለነፍስሽ ስሪ፣ ለመስጊድ ስጪ፣ ክርስቲያንም ከሆንሽ ለቤተ ክርስቲያን ስጪ። ብዙ የተቸገሩ እናቶች አሉ፣ ብዙ የተቸገሩ አባቶች አሉ። ብዙ ህዝብ ተፈናቅሏል፣ ብዙ በሽተኛ አለ። ሌላው ቢቀር በየአረብ ሀገሩ እንኳን ሆስፒታል ብትሄጂ ብዙ ታሞ በህመም የሚሰቃዩ አሉ። ኩላሊታቸውን ታመው የኩላሊት በሽተኛ ሆነው በህመም የሚሰቃዩ ወገኖች አሉ።
ብዙ ነገር አለ። በካንሰር ህመም የሚሰቃዩ እህት፣ ወንድም፣ አባት፣ እናቶች አሉ። እነሱን ብታይ፣ እነሱን ብትጎበኝ ትጸድቂበታለሽ። ይሄ ግን ለስጋሽም ለነፍስሽም የሚሆን አይደለም። ወደ ራስሽ ተመለሽ። እየሰሩ ነው፣ ስራ እየሰሩ ነው። ባይሰሩ እንኳን ወጣቶች ናቸው። ድንጋይ ፈንቅለውም ቢሆን ህይወታቸውን ራሳቸውን ለማሻሻል መራወጥ አለባቸው እንጂ አንቺ ሽንት ቤት አጥበሽ ብዙ ነገር እያማረሽ፣ ጌታን ብዙ ነገር ብዙ ነገር እያማረሽ፣ በጣም ብዙ ነገር መኖር እያማረሽ፣ ባጭሩ በቃ መኖር እያማረሽ፣ መኖር በጣም ነው የሚያምርሽ። ያንን ሁሉ ነገር lose እያደረግሽ እዚህ እድሜሽን፣ ወጣትነትሽን፣ ሰላምሽን፣ ሌላው ቢቀር ከባድ ድብርት የሞላበት ህይወት የምንኖሩ ሰዎች ነን። ሳንደባበቅ ወላሂ በጣም ጭንቀት የሞላብን ሰዎች ነን። ራስሽን አግዢ፣ ራስሽን እርጂ፣ ራስሽን አድኚ እንጂ አዋጥቼ እንዲያደርጋለሁ እነገሌ ስላደረጉ እኔ የማይቅርብኝ፣ በሞቀበት ሁሉ ሄጄ ካልሞቅኩኝ፣ በቃ በተጨበጨበበት ሁሉ ሄጄ ካላጨበጨብኩኝ አትበይ። እኔ ለራስሽ ብዬ ነው። እነሱ ህይወታቸውን እየኖሩ ነው። አንቺ እኛ እኮ እያኗኗር ወላሂ ያለምንም መግደርደር እኛ እያኗኗር ነው። በጣም አሰልቺ ህይወት ነው። ወላሂ ነው የምላችሁ። እኔ አሁን አሁን ላይ ነው በቃ እንደዛ እየተሰማኝ የመጣ፣ በጣም አሰልቺ ህይወት ነው የምንኖረው። በጣም አሰልቺ ህይወት በቃ። ስለዚህ ገንዘብሽን አጠራቅመሽ ቢያንስ ከገንዘብሽ ሁኚ ወይም ራስሽን አድኝበት ያንን ገንዘብ። እውነቴን ነው የምልሽ። ሌላው እንኳን ቢቀር ራስሽን ከፍለሽበት እንትን ብትይ ይሻልሻል። ለእነሱ እንዲህ አዋጥተሽ ምናምን ፍሪጅ ገዝተሽ ምናምን እንትን ከምትይ፣ ይሄ ስጦታ አይደለም፣ ይሄ እብደት ነው። የት አውቀሻቸው ነው ስጦታ የምትሰጫቸው? የታውቀ ማለት ስጦታ መስጠት ችግር የለውም። እኔ ግን በዚህ ልክ አዋጥቼ ሶፋ ገዝቼ ይሄ እብደት ነው። እሺ የሚያምሽ ነገር አለ። ራስሽን አስመርምረሽ ታከሚ። የምሬን ነው ምልሽ። ሌላው ቢቀር ራስሽን እርጂበት፣ ይሄን ገንዘብ ራስሽን አግዢበት። ከባድ የሆነ ድባቴ ውስጥ ነው ያለሽው። ከባድ የሆነ ጭንቀት ውስጥ ነው ያለሽው። ያለምንም ማስመሰል፣ ያለምንም ማለባበስ። አብዛኞቻችን፣ የምር አብዛኞቻችን መዳም ቤት ውስጥ የምንሰራ በብዙ ነገር የተጠቃን ሰዎች ነን። ጭንቅላታችን፣ ሰላማችን የምር በብዙ ድብርት ውስጥ የምንኖር ሰዎች ነን። ሰው የማያውቅልን ማለት ነው። Even ሌላው ቀርቶ ራሳችን እንኳን ያልተረዳናቸው፣ ራሳቸው እንኳን ራሳችን ለራሳችን ያልገባን፣ ራሳችን እንኳን ያልተረዳነው ከባባድ ድብርት የምናሳልፍ ሰዎች ነን። ብዙ ጥቃት አለብን ከቤተሰብ ጀምሮ። በቤተሰብ ተክደዋል። የሰሩበት ገንዘባቸውን በባል ብለው ያገቡ ሰውዬ ብዙ ነገር ያደረጋቸው ሴቶች ነን። ብዙ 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 ተወርቷል፣ ብዙ ተብሏል፣ በብዙ ተታለሻል፣ በብዙ ተታለናል። እና ይብቃ እስቲ ዛሬ እንኳን ይብቃ። እና ደግሞ በፍቃደኝነት ገንዘብ አዋጥተሽ ፍሪጅ ምናምን አትግዢ። ይሄ እብደት ነው። እንዲህ ከምታደርጊ psychiatrist ተማከሪበት። በቃ ለ psychiatrist ሰጥተሽ ራስሽን አክሚበት፣ ራስሽን አድኝበት፣ ሰላምሽን በቃ የምሬን ነው ምልሽ፣ የእውነት ነው ምልሽ። በጣም ከባባድ ድብርት ውስጥ ነው ያለነው። ከድብርትሽ ውስጥ የምትወጪበትን ነገር ከፍለሽም ቢሆን ለራስሽ ድረሽለት፣ ራስሽን አድኚ እንጂ ይሄ ለእኔ ፈጽሞ ጤነኝነት አይደለም። ፋሲካንም በዚህ ጉዳይ ላይ ቀንተሽ ነው ልትሉ አትችሉ። ማለት በቃ አብዳችኋል ማለት ነው። ደህና አይደላችሁም ማለት ነው። የምር እንዲህ የምታደርጉ ሴቶች በተለይ አረብ ውስጥ፣ አረብ ሀገር፣ አረብ ቤት ውስጥ እየሰራሽ ወላሂ እንዴት እኔ ወላሂ እንዴት እሺ ብሎሽ ልብሽ ለታማሚ እሺ ለነፍስሽ ነው። እኔስ ቢመጣብኝ ብለሽ የምታስቢው፣ እኔስ ብሆን ብለሽ የምታስቢው ነገር አለ። ለታመመ፣ በነፍስ ለተያያዙ፣ ሊቢያ ላይ እንዲህ ለተሰቃዩት ምናምን እሺ ይሄ ነፍስ ጉዳይ ነው። ለነፍስሽ ብለሽ ታደርጊያለሽ። ነግበኔ ነው። እኔም የሰው ሀገር ነኝ፣ እኔም የሰው በቃ የሰው እጅ ላይ ልወድቅ እችላለሁ ምናምን ብለሽ ይሄ ለነፍስሽ የምትሰሪው ነገር ነው። በተረፈ ደግሞ እንዲህ የምታደርጉ ዩቲዩበሮች እነማንም ሆኑ ማለት ነው፣ በዩቲዩብ የምታገኙት ገንዘብ ይበቃል። Shame፣ በጣም ነው የሚያሳፍረው። የምሬን ነው የምላችሁ። ሌሎች እንኳን እነዚህ እንዲህ አይነት አስተሳሰብ ያላቸው ግብዛን እንኳን መጥተው እንደዚህ ቢሏችሁ እናንተ no፣ እኛ የምንሰራ ስራችንን እየሰራን ነው፣ ወጣቶች ነን፣ እናንተ በምታዩት ገቢ አለን። ስለዚህ በማየት ብትተባበሩን ጥሩ ነው፣ ገንዘባችሁን አንፈልግም ብላችሁ brand ብትሆኑ ምን አለበት ሰልባጅ ከምትሆኑ። የምሬን ነው። ለምንድን ነው እንደዚህ የሚታለልላችሁ ባገኛችሁ ሰዓት ሁሉ ለማታለል ራሳችሁን እንትን የምትሉት? በእርግጥ በእናንተ አልፈርድም፣ የምፈርደው በሚልኩት ነው። ወደ ራሳችሁ ተመለሱ፣ ለራሳችሁ ድረሱለት፣ ራሳችሁን አድኑበት፣ ያንን ገንዘብ ሰላማችሁን አስጠብቁበት። የምር ጤነኛ አይደላችሁም፣ አሟችኋል። ከባድ የሆነ የስነ ልቦና ችግር ውስጥ ነው ያላችሁት እና ራሳችሁን አድኑበት።